የአሜሪካ ዶላርን ጨምሮ ሌሎች የምንዛሬ ዋጋዎች በድጋሚ ጭማሪ አሳይቷል። በዛሬው ዕለት ማለትም ሮብ ሐምሌ 24 2016 ዓ.ም ከዚህ በፊት ከተደረገው ጭማሪ በ3 ብር ድጋሚ ጨምሮ በ77 ብር ከ12 ሳንቲም የተሸጠ ይገኛል። ይሄ የምትመለከቱት የምንዛሬ ዋጋ የኢትዮጵያ ንግድ ባንክ፣ የግል ባንኮች እንደ ራሳቸው የምንዛሬ ዋጋን ተመን አውጥተዋል። የኢትዮጵያ ንግድ ባንክ ከፍ የሚል አለ፣ እሱም የወጋገን ባንክ ነው። እዛም 77 ብር ከ74 ሳንቲም ገብቷል። ከዚህም በኋላ ዶላር ይጨምራል ተብሎ ነው የሚጠበቀው። ይህም የሚሆንበት ምክንያት ገበያ መር ስለሆነ ከዚህ በኋላ በብሔራዊ ባንክ የተቀመጠ amount ስለሌለ ባንኮች የመጨመርም ሆነ ዋጋው እንደፈለጉ የመቀየር መብት
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ሐምሌ 24 2016 አሁንም በድጋሚ በአዲስ መረጃ ተመልሰናል። እንግዲህ መግቢያ ላይ እንዳያችሁት ይህንን መገመት እጅግ በጣም ያዳግታል። በሰዓታቶች ልዩነት ብቻ የተፈጠረው አስገራሚ ነገር ብዙዎችን እያነጋገረ ይገኛል። ከሰዓታት በፊት ዕለታዊ የምንዛሬ ዋጋ በጥቁር ገበያና በንግድ ባንክ ያለውን መረጃ አድርሰን እንደነበር አይዘነጋም። በአሁኗ ሰዓት ብቻ በዚች ደቂቃ ላይ የደረሰን መረጃ ንግድ ባንክን ጨምሮ በርካታ ባንኮች ላይ በ1 ዶላር እስከ 10 ብር የሚደርስ ጭማሪ በሰዓታት ልዩነት ማሳየታቸው አግራሞትን ጭሮብናል። እንግዲህ ይህንን ጭማሪ ከተደረገባቸው ሀገራት መካከል የአሜሪካ ዶላር፣ ዩናይትድ አረብ ኤምሬት የዱባይ ድርሃም፣ ፓውንድ ስተርሊንግ እንዲሁም ሪያልና ሌሎች ሀገራትም አሉ። በነገራችን ላይ ይህ ጭማሪ በባንኮች ብቻ ሳይሆን አሁን በዚህ ደቂቃ ብቻ በጥቁር ገበያ ላይም የተወሰነ ልዩነት አምጥቷል። የስድስት ወይም ሰባት ሀገራትንም የነሱን ዝርዝር መረጃ ወደ እናንተ የምናደርስ ይሆናል። ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ክቡራን ተመልካቾቻችን ለእኛም ለዘጋቢዎቹ እጅግ በጣም የሚያነጋግርና የሚያስገርም ስራ ነው። እናንተ ደግሞ ምን ያክል እንደሚያስደንቃችሁም መገመት የሚያቅት ነገር አይደለም። እንግዲህ የንግድ ባንክን የምንዛሬ መረጃውን በከፍተኛ ሁኔታ የጨመሩ ሀገራትን በማስቀደም ወደ እናንተ የምናደርስ ሲሆን መረጃውን እንግዲህ ከነማስረጃው በምስሉ ላይ እንደምትመለከቱት ከንግድ ባንክ የወጣ መረጃ ነው። በአሜሪካ ዶላር ስንጀምር እንግዲህ በዛሬው ዕለት በአሁኗ ሰዓት ማለት ነው አንድ የአሜሪካ ዶላርን በ80 ብር 02 ሳንቲም ገዝቶ በ81 ብር ከ62 ሳንቲም እየሸጠ እንደሚገኝ ንግድ ባንክ ያለው መረጃ ወጥቷል። ፓውንድ ስተርሊንግ በምታዩት መልኩ 97 ብር ከ84 ሳንቲም ገዝቶ በ99 ብር ከ80 ሳንቲም እየተሸጠ እንደሚገኝ መረጃው ያመላክታል። ዩሮም ላይ በምታዩት መልኩ 86 ብር ከ50 ሳንቲም ገዝቶ በ88 ብር ከ23 ሳንቲም እየተሸጠ ይገኛል ማለት ነው። ሌላው ስዊስ ፍራንክ እንግዲህ 86 ብር ከ28 ሳንቲም ተገዝቶ በ88 ብር ከ01 ሳንቲም በንግድ ባንክ እየተሸጠ ይገኛል። የኩዌት ዲናርም እንግዲህ በምታዩት መልኩ ትናንትናና ከትናንትና ወዲያ ዛሬን ጨምሮ ማለት ነው በ230 ምናምን ብር አካባቢ ነበር። አሁን ላይ የወጣው መረጃ አንድ የኩዌት ዲናር በ249 ብር ከ36 ሳንቲም ተገዝቶ በ254 ብር ከ34 ሳንቲም እየሸጠ እንደሚገኝ ከንግድ ባንክ ያገኘነው መረጃ ያመላክታል። ሌላው የቻይና ዩዋን በምታዩት መልኩ 9 ብር ከ87 ብር ገዝቶ 10 ብር ከ07 ሳንቲም እየተሸጠ እንደሚገኝ መረጃው ያመላክታል ማለት ነው። ዩናይትድ አረብ ኤምሬት የዱባይ ድርሃም 19 ብር ከ5 ሳንቲም ተገዝቶ በ1989 እየሸጠ እንደሚገኝ አሁናዊ ከንግድ ባንክ የወጣው መረጃ ይህንን ይመስላል። ብዙዎቻችሁን እንደሚያስገርም ተስፋ እናደርጋለን እያልን በቀጥታ ወደ ጥቁር ገበያ መረጃ እናመራለን። እንግዲህ በዛሬው ዕለት የሰጠናችሁ ቀን ላይ የአሜሪካ ዶላር በጥቁር ገበያ 127 ብር ከ10 ሳንቲም እንደነበር የሚታወስ ነገር ቢሆንም በአሁኗ ደቂቃ ብቻ እንግዲህ 127 ብር ከ35 ሳንቲም መረጃው ያመላክታል። ይህ ማለት ደግሞ በሰዓታት ልዩነት የ25 ሳንቲም ጭማሪ አሳይቷል ማለት ነው። ሌላው እንግዲህ የሳውዲ ሪያል በዛሬው ዕለት በጥቁር ገበያ 32 ብር ከ55 ሳንቲም አሁን ያለው መረጃ ሲሆን።
ከሰዓታት በፊት የሰጠኋቸው መረጃ ላይ 32 ብር ከ52 ሳንቲም እንደነበር ይታወሳል። እዚህም ላይ የ3 ሳንቲም ጭማሪ ታይቷል። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናር 410 ብር እንደነበር ቀን ላይ መረጃውን ሰጥቻችሁ እንደነበር ቢታወስም አሁን ላይ ዌብሳይቱ 400 ብር ከ25 ሳንቲም ብሎ መረጃውን አውጥቶታል። ይህ ማለት ደግሞ በሰዓታት ልዩነት የ15 ሳንቲም ጭማሪ አሳይቷል ማለት ነው። ዩናይትድ አረብ ኤምሬት የዱባይ ድርሃም ዛሬ በሰጠኋችሁ መረጃ መሰረት 33 ብር ከ22 ሳንቲም እንደነበር ቢታወስም በአሁኗ ሰዓት ግን አንድ የዱባይ ድርሃም 33 ብር ከ40 ሳንቲም እንደሆነና በዚህ ደቂቃ ብቻ የ15 ሳንቲም ጭማሪ ማድረጉን ዌብሳይቱ አስነብቦናል ማለት ነው። ሌላው የባህሬን ዲናር ነው። የባህሬን ዲናር ቀን ላይ የሰጠኋቸው መረጃ 323 ብር ከ67 ሳንቲም ሲሆን በዛሬው ዕለት አሁን በዚህ ደቂቃ ማለት ነው 323 ብር ከ80 ሳንቲም መረጃው ወጥቷል ማለት ነው። ይህ ማለት ደግሞ ላለፉት ሰዓታት ከነበረበት የ13 ሳንቲም ጭማሪ አሳይቷል ማለት ነው። ሌላው የኳታር ሪያል ነው። እንግዲህ የኳታር ሪያል ቀን ላይ 33 ብር ከ39 ሳንቲም መረጃውን እንደሰጠኋችሁ ቢታወስም በአሁኗ ደቂቃ 33 ብር ከ45 ሳንቲም መረጃው ወጥቷል ማለት ነው። እዚህም ላይ እንግዲህ የ11 ሳንቲም ጭማሪ አሳይቷል። ሌላው የኦማን ሪያል የዓለማችን በምንዛሬ ቁጥር 3 የሆነችው 316 ብር ከ97 ሳንቲም እንደነበር መረጃውን አድርሻቸው እንደነበር ቢታወስም በአሁኗ ደቂቃ ብቻ ማለት ነው 316 ብር ከ99 ሳንቲም እንደሆነ መረጃው አውጥቶታል። ይህ ማለት ደግሞ የ2 ሳንቲም በሰዓታቶች ልዩነት ጭማሪ አድርጓል ማለት ነው። ሌላው እንግዲህ ፓውንድ ስተርሊንግ በዛሬው ዕለት የሰጠኋችሁ መረጃ ላይ 156 ብር ከ48 ሳንቲም እንደነበር ቢታወስም በአሁኗ ሰዓት ግን 156 ብር ከ70 ሳንቲም እንደሆነና ላለፉት ሰዓታት ከነበረበት የ35 ሳንቲም ጭማሪ ማድረጉን ተመልክተናል ማለት ነው። ሌላው የጆርዳን ዲናር በዛሬው ዕለት የሰጠኋችሁ መረጃ 172 ብር ከ15 ሳንቲም እንደነበር ቢታወስም አሁን ባለው መረጃ ማለት ነው 172 ብር ከ40 ሳንቲም እንደሆነ መረጃው አውጥቶታል። ይህ ማለት ደግሞ የ25 ሳንቲም ጭማሪ ማድረጉን ተመልክተናል ማለት ነው። እንግዲህ ሰሞኑን ያለው መረጃ በምታዩት መልኩ በሰዓታቶች ልዩነት ብቻ እንደዚህ አይነት ሁኔታ ይፈጠራል። ለዚያም ነው አሁንም ተመልሼ በ4ና በ5 ሰዓት ልዩነት መረጃውን ያመጣሁላችሁ ማለት ነው። ቪዲዮውን like like share share እያደረጋችሁ ለወዳጅ ዘመድ አድርሱልን እያልን እስከ ፍጻሜው አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።